ሀገሬ ዜናችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። እስከ የካቲት ወር መጨረሻ 75,000 የሚደርሱ የትግራይ ክልል የቀድሞ ታጣቂዎችን ለማሰልጠን ማቀዱን ብሔራዊ ተሃድሶ ኮሚሽን አስታወቀ። ኮሚሽኑ ከተለያዩ አጋዥ አካላት በሚገኝ ድጋፍ ከመቀሌና ዕዳጋ ሐሙስ ማዕከላት በተጨማሪ ሌሎች ማዕከላትን ለመክፈት እቅድ መያዙንም አስታውቋል። የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ ለማቋቋም ጥረት ከተጀመረ ወዲህ እስካሁን 640 የቀድሞ ታጣቂዎች ማህበረሰባቸውን እንዲቀላቀሉ መደረጉም ነው የተነገረው። የቀድሞ ታጣቂዎችን በተሃድሶ ስልጠና መልሶ የማቋቋም ተግባር ውስብስብና የበርካታ ተቋማትና ግለሰቦችን ትብብር የሚጠይቅ መሆኑን የተሃድሶ ኮሚሽኑ ገልጿል። ብሔራዊ ተሃድሶ ኮሚሽን ከአፍሪካ ሕብረት ጋር በመተባበር ከህዳር 24 ቀን 2017 ዓ.ም ጀምሮ ለተከታታይ 5 ቀናት የቀድሞ ታጣቂዎችን በዲሞቢላይዜሽን መርህ ወደ ማህበረሰቡ የመመለሱ የስራ አፈጻጸም የምክክር መድረክ በመቀሌ ከተማ እየተካሄደ ይገኛል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የትግራይ ክልል ጊዜያዊ አስተዳደርን የህዝብ ውክልና የያዙ የምክር ቤቶችን እውቅና በመንሳትና ውሳኔዎቻቸውን በመጣስ በዘፈቀደ አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛል ሲል ከሷል። ህዳር 23 ቀን 2017 ዓ.ም በመቀሌ ከተማ ምክር ቤት ውስጥ የተሾሙትን አመራር በግርግር ከጽህፈት ቤቱ በማስወጣት በራሱ ምስለኔ የአስተዳደሩን ጽህፈት ቤት ለመቆጣጠር ሞክሯል ሲልም ህወሓት በመግለጫው ጠቅሷል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አባላቱ ትግላቸውን አጠናክረው እንዲቀጥሉ በማስታወስ የጸጥታና የፍትህ አካላት ህጋዊ ተጠያቂነትን በማስፈን ህግና ስርዓትን እንዲያስከብሩ በማለት አሳስቧል። ህወሓት ከዚህ ቀደም ባወጣው መግለጫ ለአቶ ጌታቸው ረዳ ሰጥቷቸው የነበረውን የፕሬዝዳንትነት ውክልና ማንሳቱን ማስታወቁ ይታወሳል። በተፈጥሮም ይሁን በሌሎች ሁኔታዎች በሚፈጠሩ ምክንያቶች የሚከሰቱ ወረርሽኞችን መቆጣጠር ችያለሁ ሲል የማዕከላዊ ኢትዮጵያ ክልል ጤና ቢሮ ገለጸ። በቢሮው የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን በክልሉ ልዩ ልዩ አካባቢዎች ወረርሽኙ በስፋት እንደሚስተዋል ገልጸዋል። በክልሉ የኩፍኝ፣ የምግብ እጥረት፣ እሳት አደጋና ሌሎች መሰል አደጋዎች በሚከሰቱ ጊዜ ቅድመ ማስጠንቀቂያ እንደሚሰጥም ጠቁመዋል። በክልሉ የወባ ወረርሽኝ፣ የመሬት መንሸራተትና ሌሎች ድንገተኛ አደጋዎች መከሰታቸው የሚታወስ ነው። አዲስ የተሻሻለው የዳኝነት ክፍያ ደንብ የጥብቅና ድርጅቶችን ታሳቢ ያደረገ አለመሆኑን የጠበቆች ማህበር ገለጸ። ከጣቢያችን ጋር ቆይታ ያደረጉት የማህበሩ ጸሐፊ አቶ ዘሪሁን ጴጥሮስ ከዚህ በፊት ለአቤቱታ፣ ለእግድ እንዲሁም ለምስክሮች መጥሪያ ይከፈል የነበረው ገንዘብ ላይ የተጋነነ ጭማሪ መደረጉን ገልጸዋል። ለአንድ ጉዳይ እስከ 3000 ብር ይከፈል የነበረው ክፍያም ወደ 10,000 ብር ማደጉን ገልጸዋል። ይህም የዜጎችን የፍትህ ተደራሽነት ይጎዳል ሲሉ አስተያየታቸውን ሰጥተዋል። አዲስ በወጣው የዳኝነት ክፍያ ረቂቅ ደንብ መሰረትም እስከ 20 ሺህ ብር ለሚደርስ የክስ ገንዘብ 10% የሚያስከፍል ሲሆን ከ1 ቢሊዮን ብር በላይ ላሉ የክስ ገንዘብ መጠን ደግሞ 1% የዳኝነት ክፍያ እንደሚጠየቅ ያገኘነው መረጃ ያመላክታል። ማህበሩ ሕጉ ከመጽደቁ በፊት የተጋነነው ክፍያ ማሻሻያ እንዲደረግበት ሀሳብ ቢያቀርብም ሳይሻሻል ሕጉ መጽደቁን ገልጿል። ከዚህ በፊት ለዳኝነት የሚከፈለው ክፍያ ፍርድ ቤቶች ለሚሰጡት አገልግሎት ተመጣጣኝ ገቢ እንዳያገኙ እያደረገ ነው በሚል ትችት ሲቀርብበት ቆይቷል። በተጨማሪም ከመንግስት አስተዳደራዊ ወጪዎች መጨመር ጋር በተገናኘ የክፍያ መጠኑ መሻሻሉ ተነግሯል። በየዓመቱ ወደ ፍርድ ቤት የሚመጡ ጉዳዮች ከ7% በላይ እድገት እያሳዩ መምጣታቸውን ከፌዴራል የመጀመሪያ ደረጃ ፍርድ ቤት ማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያመላክታል። በኮንጎ ምንነቱ ባልታወቀ በሽታ 143 ሰዎች መሞታቸውን የሀገሪቱ ጤና ሚኒስቴር አስታወቀ። በሀገሪቱ ኮንዋጎ ግዛት ባለፉት 2 ሳምንታት በሽታው እንደተከሰተና በአካባቢው በርካታ ሰዎች እንደሞቱም ተገልጿል። በሽታው ኢንፍሉዌንዛ መሳይ መሆኑን የሀገሪቱ ባለስልጣናትም አክለው ተናግረዋል። ትኩሳት፣ የራስ ምታትና ሳል የበሽታው ምልክቶች መሆናቸውም ተነግሯል። የሀገሪቱ የጤና ተመራማሪዎች ስለ በሽታው ምንነት እያጠኑ መሆኑንም አፍሪካ ኒውስ ዘግቧል። አሜሪካ በኢራን ላይ ተጨማሪ ማዕቀቦችን መጣሏን ይፋ አደረገች። አሜሪካ ማዕቀቡን የጣለችው ለውጭ ገበያ ነዳጅ ያቀርባሉ ባለቻቸው 35 የኢራን ድርጅቶችና የነዳጅ አመላላሽ መርከቦች ላይ ነው። አሜሪካ እንደምትለው ኢራን ከነዳጅ ሽያጭ የምታገኘውን ገንዘብ ለኒውክሌር ጦር ማበልጸጊያነት ትገለገልበታለች። አሜሪካ በተመሳሳይ ከ2 ወራት በፊት ኢራን በእስራኤል ላይ የሚሳኤል ድብደባ ማድረጓን ተከትሎ ማዕቀቦችን ጥላባት ነበር።
ከምዕራቡ ጋር ጠላትነት ውስጥ ያለችው ኢራን በመካከለኛው ምስራቅ የሚንቀሳቀሱ ታጣቂ ኃይሎችን በመደገፍ ስሟ ቀዳሚ ነው። ኢራን በነዳጅ ሽያጭ በተለይም ከቻይና ጋር የጠበቀ ግንኙነት ያላት ሲሆን ከሩሲያ ጋርም ትርጉም ያለው ወታደራዊ ትብብር ታደርጋለች። አሜሪካ ማዕቀብ ከጣለችባቸው 30 ድርጅቶች በተጨማሪም ከድርጅቱ ጋር አንዳች ግንኙነት ያላቸው ግለሰቦች በሙሉ ማዕቀብ ይጠብቃቸዋል ተብሏል።